ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሡን ቁጣ ሳይፈራ የግብፅን አገር የተወው በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። ሙሴ የፈርዖን የልጅ ልጅ ሆኖ ሳለ ከጊዜያዊው ሀብት፣ ከጊዜያዊው ሹመት፣ ከጊዜያዊው ደስታ ይልቅ የማይታየውን ከክርስቶስ ሕዝብ ጋር አብሮ መከራን መቀበልን ምን አለ ይላል? መረጠ። እና ስለ ምርጫ ነበር የምናወራው። ሕይወት በምርጫ የተሞላች ነች። አንዱን አንስታችሁ አንዱን እየጣላችሁ የምትሄዱበት እንጂ በሕይወት ጉዟችሁ ሁሉን ይዘን የምንሄድበት አይደለም። ሁሉን መያዝ አንችል። እየመረጥን እያነሳን እየተውን የምንሄድበት ነው። የመረጥነው የፈቀድንለት ነው። የትኛውም ነገር የመረጥነው በእኛ ላይ የመግዛት ስልጣን አለው፣ ሰጥተነዋል። የማስደሰት ስልጣን አለው፣ ሰጥተነዋል። የማሳዘንም የመጨቆንም የመጉዳትም ስልጣን አለው፣ መብት አለው፣ ሰጥተነዋል። ስንመርጥ ፈቀድን ማለት ነው። ስንመርጥ ወደድን ማለት ነው። ስንመርጥ ራሳችንን ሰጠን ማለት ነው። ስንመርጥ ስፍራ ሰጠነው ማለት ነው። የምንመርጠው ምርጫ ዛሬ ላይ የመረጥነው ምርጫ ነገ ላይ የሚጠቅም ሆኖ ይገኛል ወይም የሚጎዳ። ምርጫ ያከብራልም፣ ምርጫ ያዋርዳልም። ምርጫ ዛሬ የምንመርጠው ምርጫ በእግዚአብሔር ፊት እግዚአብሔርን ደስ ሊያሰኘው ይችላል፣ ሊያሳዝነውም ይችላል። የመምረጥ ነፃነት አለን ብለናል። እግዚአብሔር ነፃ ሰው ስለፈጠረ በመረጥነው ነገር ግን እንጠየቃለን። ለምንድን ነው ታዲያ የመምረጥ ነፃነት ሰጥቶን በመረጥነው ነገር የምንጠየቀው ካል ለምርጫ ፍሬም አድርጎ መለኪያ አድርጎ መመዘኛ አድርጎ የሰጠን ቃሉን ነው። እንደ ቃሉ ምን ማለት አለብን? መምረጥ፣ እንደ ሐሳቡ መምረጥ አለብን። እንደ እግዚአብሔር ቃል የመረጥነው ምርጫ ከእግዚአብሔር ጋር ህብረት እንድናደርግ ያደርገናል። ከእግዚአብሔር ጋር አብረን እንድንቆይ ያደርገናል። እንደ እግዚአብሔር ቃል ያልሆነ የመረጥነው ምርጫ ከእግዚአብሔር ሐሳብ ያወጣናል። አንድን ሰው በእግዚአብሔር ቤት ውስጥ የማቆየትም ከእግዚአብሔር ቤትም የማውጣት ጉልበት አለው ምርጫ። ሲመረጥ ቀላል ነው። የመረጥነው ምርጫ ግን በመረጥነው ልክ ያኖረናል። መልካም ከሆነ በመልካም፣ ክፉም ከሆነ በክፉ። ወደ ኋላ እንኳን መለስ ስትሉ ዘፍጥረት ምዕራፍ 1ን ከ26 ጀምሮ እስከ 29 እግዚአብሔር ሰውን በመልኩ በአምሳሉ ከፈጠረ በኋላ ምድርን ምን በሏት አለ? ግዟት፣ አብጇት። ይሄ የእሱ ድምፅ ነው። ምዕራፍ 3 ላይ ደግሞ ሌላ ድምፅ ያለው አካል መጣና በውኑ እግዚአብሔር በኤደን ገነት ካለው ሁሉ አትብሉ ብሏል? No አላለም። ይሄንን ብሉ ከዚህኛው በቀር ይሄን አትብሉ አላችሁ? አዎ። ለምን አላችሁ? ብትበሉትስ? ከበላችሁማ ሞትን ትሞታላችሁ ብሎናል። እንደውም ሔዋን ጠበቅ አድርጋ ምን አለች? አትንኩትም። ያን ያህል serious ነበረች እስከዛን ሰዓት ድረስ። አይደለም ለመብላት ለመንካት የምትጠነቀቅ ነች። የአምላኬን የእግዚአብሔርን ቃል ምን እንዳልል እንዳልተላለፍ፣ ከቃሉ ውጪ የሆነ ምርጫ እንዳይኖረኝ አልነካም የሚል። ግን ምን አለ መጣና አትሞቱም ብሉ። ይልቁንም እኮ ይሄንን ከበላችሁ ዓይኖቻችሁ ተከፍተው እንደ እግዚአብሔር ሁሉን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ እንዳትበሉ ከለከላችሁ እንጂ አትሞቱም ነው እንዴ? አዎ፣ ምርጫ ነው። የእግዚአብሔር ድምፅ አለ፣ የሰይጣን ድምፅ አለ። ሲመረጥ ቀላል ነው። ወይ ሕይወትን ነው የምትመርጠው ወይ ምንን ነው የምትመርጠው? ሞትን። ምርጫ ቀላል በመሰለ ነገር እና የእግዚአብሔርን ተወችና የማንን መረጠች? የሰይጣንን መረጠች። ነገርኳችሁ ቅድም፣ የመረጣችሁት በሕይወታችሁ ላይ የሾማችሁት ነው። የመረጣችሁት ሕይወታችሁን የሰጣችሁት ነው። ዘመናችሁን የሰጣችሁት ነው። እንደ ምርጫው ልክ ራሳችሁን ያቀረባችሁለት ነው። ሰጠች ራሷን። የመጣው ግን ማን ነው? ገዳይ ነው። ሌባው ሊሰርቅ፣ ሰይጣን ሊሰርቅ፣ ሊያርድ፣ ሊያጠፋ፣ ሊገድል እንጂ ስለሌላ ምን አይልም፣ አይመጣም። እኔ ግን ሕይወት እንደሆንላችሁ ያንን የደገመው እግዚአብሔር እኮ ሕይወት ነው የሰጣቸው። ሰይጣን ግን ምንድን ነው ያቀረበው? ሞት ነው ያቀረበው። ምርጫ ነው። አላስገደዳትም። አስገደዳት። ሔዋን እንድትበላ አስገድዷል። ቆርጦ አመጣላት። ተመልከቱ የምርጫ ጉልበት። አየችው፣ ስዕል ተሳለ። ለጥበብ የሚያምር ለመብላትም የሚያስጎመጅ መሰላት። በራሷ ኃይል ተንቀሳቀሰች፣ ሄዳ ቆረጠች፣ በላች፣ ባሏንም አበላች። ይሄ ሁሉ የምን ውጤት ነው? የምርጫ። ከዛ የሞትን ሞት ሞቱ፣ የዘላለም ሞት ሞቱ። ከሕይወት ወጡ፣ ከእግዚአብሔር ተለዩ፣ እርቃን ቀሩ፣ ክብረ ጎዶሎ ሆኑ። እነሱ ጋር ብቻ አልቀረም። ማጋ መጣ፣ እኛም ጋር መጣ።
ዛሬ የምትመርጡት ምርጫ ዛሬ ላይ ብቻ አይቀርም። ዛሬ ላይ የምትመርጡት ምርጫ በእናንተ ብቻ አይወሰንም፣ አልፎ ይሄዳል። ስለዚህ ልንጠነቀቅ ይገባል ለምርጫ። አንድ ነገር ግን ላረጋግጥላችሁ፣ ሕይወት ሙሉ በሙሉ የምንድን ነች? የምርጫ ዓለም ነች። መርጠን ተናጋሪዎች ነን፣ መርጠን በዪዎች ነን፣ መርጠን ጓደኛ ህብረት ያዦች ነን። ሰው መርጦ የሚያገባ ነው። ከሰው ጋር ዘመኑን ሙሉ አብሮ ለመኖር መርጦ፣ አንዴ የመረጠው ግን የህይወት ልኩ ነው። ወደዛ እንኳን ሲመጣ ጥንቃቄ ያስፈልጋል። ሲገባ የምድር ልክ ነው፣ የህይወት ዘመን ልክ ነው። የአንዴ ምርጫ፣ የአንዴ ልብን መስጠት፣ የአንዴ ፈቃድን መስጠት። የሰማችሁ ነው። መልካም ከሆነ በመልካም ያኖራል፣ ክፉም ከሆነ በክፉ ይኖራል። እንዲህ እንዲህ ያለው ይኸውላችሁ፣ አንዳንድ ምርጫዎች ወደ ኋላ ተመልሳችሁ የማሻሻል እድል የለም። መግቢያ ብቻ እንጂ መውጫ በር የላቸውም። እና እዚህ ጋር እንደምታዩት ለሙሴ ምርጫ ነው የቀረበለት። እሱ በራሱ በማንነቱ ምንድን ነው? አይሁድ ነው። ግን ወላጆቹ ሳይቀሩ ምኖች ናቸው? በግብፃውያን ባሪያዎች ናቸው። ባሪያ ብድግ ብሎ በገዢው ወንበር ላይ ሲቀመጥ ቀላል ነው? ይሄን እድል ማግኘት ቀላል ነው? እዛው እኮ እያለ ህዝቤን ነፃ ማውጣት እችላለሁ ማለት ይችላል እኮ፣ አይችልም ወይ? ካገኘ ድረስ ከዚህ በኋላ ህዝቤን እስራኤላውያኖች መጨቆን አይቻልም ማለት ይችላል። አትጠበቡባቸው ማለት ይችላል። ገዢ ነው፣ ንጉሥ ነው፣ ፈርዖን ነው የሚሆነው። ግን ምን አይደለም፣ እሱ ምርጫው አይደለም። ለምን? ግብፃዊ አይደለም፣ ምናዊ ነው፣ ዕብራዊ ነው። የሚመርጠው ምርጫ ከማንነቱ ተነስቶ ነው። ዕብራዊ ስለሆነ እግዚአብሔርን መረጠ፣ የእግዚአብሔር ስለሆነ። አንድ ሰው ወደ አንድ ነገር ምርጫ ውስጥ ሲገባ መርሳት የሌለበት ማንነቱን ነው። ማነህ አንተ? ማነሽ አንቺ? የእግዚአብሔር ልጆች፣ አማኞች፣ መንፈስ ቅዱስ የተሞላን፣ ጌታ ስሙ ይባረክ። ከዛ ተነስተን ነው የምንመርጠው። ማንነቱን ሲያይ እሱ ዕብራዊ ነው። ያ ቦታ የማን ነው? የግብፃዊ ነው። ለምርጫ አልተቸገረም ሙሴ። በጣም ደስ ይላል። ለምንድን ነው ለምርጫ ያልተቸገረው? አድጓል። ትክክለኛ ምርጫ ለመምረጥ እድገት ይወስነዋል። ያላደገም ሰው ይመርጣል እኮ፣ ሕፃንም እኮ ይመርጣል። አንዳንድ ጊዜ ድንገት ሲገጥመኝ የማየው አለኝ። ሕፃን ልጆች ይሰበስቡና ኢቢኤስ ላይ ይሰበስቡና ምርጫ ይሰጧቸዋል። ነግረው እናቶቻቸው አባቶቻቸው እንዴት ዋጋ ከፍለው እንደሚያስተምሯቸው፣ ለትምህርት ቤት በ term በ semester ምን ያህል እንደሚከፈል ይነግሯቸው፣ በትልቁ ይነግሯቸውና ትንሽ አሻንጉሊት ያመጣሉ። ያመጡና እንግዲህ አሁን ምረጥ፣ እናትህ እንዲህ ደክማ ይሄን ያህል አውጥታ የምታስተምርህ የሁለት term እንክፈልላት ይሄን ያህል ብር ወይስ እችን አሻንጉሊት እንስጥህ ሲሉት አሻንጉሊት ይላል። አልመረጠም፣ መርጧል። በምኑ ነው የመረጠው? በራሱ ልክ በአቅሙ ነው የመረጠው። ማንም ሰው መምረጥ ይችላል። ትክክለኛን ምርጫ መምረጥ የሚችል ግን ያደገ ሰው ነው። አየ፣ ሙሴም ባደገ ጊዜ ነው የሚለው። ጌታ ስሙ ይባረክ። ባደገ ጊዜ፣ ባስተዋለ ጊዜ፣ በተረዳ ጊዜ፣ መለየት በቻለ ጊዜ፣ አርቆ ማየት ማሰብ በቻለ ጊዜ፣ ወደ ኋላ ወደፊት መመልከት የሚመጣውንም በተረዳ ጊዜ ለመምረጥ አልተቸገረም። የፈርዖን የልጅ ልጅ ከምባል፣ ማለትም ነገ ፈርዖን ከምባል፣ ከእግዚአብሔር ሕዝብ ጋር ከክርስቶስ ሕዝብ ጋር መከራን ብቀበል ይሻለኛል። አየህ፣ አንድ ሰው አደገ ለማለት ማመዛዘን ሲችል ነው። የአስተሳሰብ፣ የአቆጣጠር፣ የአመለካከት፣ የግንዛቤ ለውጥ ሲያመጣ ነው አንድ ሰው ምን አለ የምንለው፣ አደገ የምንለው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ እንደዚህ አለ ጳውሎስ፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ እቆጥር ነበር፣ እንደ ልጅ አስብ ነበር። Order ኡን ተመልከቱ። ልጅ ሳለሁ እንደ ልጅ ምን እል ነበር? እናገር ነበር። ልጅ ሳያስብ ነው የሚናገረው። አየህ፣ ልጅ ሳለሁ እንደ ልጅ እናገር ነበር አለ። የመጣለትን ነው የሚናገረው። ያገኘውን ነው አምጡ የሚለው። እጁ የገባ ሁሉ ሕፃን ልጅ ወደ አፍ አያስብም። ይበላል እንዴ ይሄ? ትኩስ ነው እንዴ ይሄ? ቀዝቃዛ ነው እንዴ ይሄ? አያቅም። የለም። ለእኔ ይሆናል ወይ? ብረት ነው ወይ? ማንኪያም ያግኝ፣ ምስማሪያ፣ እስፒል ያግኝ፣ ሳንቲም ያግኝ፣ ጠጠር ያግኝ፣ የበሰለ ያልበሰለ ምርጫ የለውም። ለምን? ቆም የማለት አቅም የማሰብ አቅም ገና ነው፣ አልመጣም፣ አልዳበረም። ግን ምርጫው ነው ልብላ። ልጅ ሳለሁ እንደ ልጅ እናገር ነበር አለ። ልጅ ሳለሁ እንደ ልጅ እናገር ነበር፣ ከዛ ቆጥር ነበር፣ ከዛ ምን እል ነበር? አስብ ነበር። ጎልማሳ ሆኜ ግን የልጅነትን ጸባይ ሽሬያለሁ አለ። ለመጎልመስህ ለማደግህ ማስረጃ ምንድን ነው ሲባል ሕፃናዊ አመለካከት፣ የሕፃን ባህሪ፣ የሕፃን ጸባይ አሁን እኔ ላይ የለም። እንዴት? አሁን አስባለሁ፣ እቆጥረዋለሁ፣ እናገረዋለሁ። አስባለሁ፣ አስቤ ቆጥረዋለሁ። መቁጠር፣ መመርመር፣ ማየት፣ መፈተን ማለት ነው።
የምናገረው ነገር እኔ ላይ ምን ያመጣል? መልካም ከሆነ ከዛ በኋላ ምን እለዋለሁ? እናገረዋለሁ። አያችሁ፣ የልጅነትን ጸባይ ምን ብያለዋል? ሽሬያለሁ። እድሜ አይደለም አዋቂነት፣ እድሜ አይደለም በእድሜ መቆየት አይደለም ማደግ። ከህፃን ስርዓት፣ ከህፃን ያቆጣጠር፣ ያነጋገር፣ ያመለካከት፣ ያስተሳሰብ ስርዓት መውጣት፣ የጎልማሳነትን መያዝ፣ በአስተሳሰብ በአመለካከት በአቆጣጠር መጎልመስ። ኢዮብ ላይ አላያችሁም? ወጣቱ ተነሳና ልናገር፣ እውቀት እኮ በእድሜ ብዛት አይደለም አላቸው። ለምን የተናገሩትን ሁሉ አየ፣ ውሃ ያነሳም ጠብ አይልም። ሰውየውን የሚያጽናና አይደለም። ራሱ ኢዮብ እንዳለ ሰምታችኋል። አጽናኝ ምኖች አላቸው፣ አቁሳዮች ሆናችሁብኝ። ለምን እንደመጣላቸው ነው የሚናገሩት። እንዳሰብ አላገኙትም። ዋናውን ነገር ያ የደረሰበትን ነገር አላገኙም። ግን ተናጋሪ ናቸው። ፈረዱበት። ራስን መርምር አሉት። ያሉት በደል ተገኝቶብህ ነው አሉ። ራስን አታጽድቅ አሉት። አላገኙትም። በእውቀት አይደለም ግን ተናግረዋል እኮ ነዘነዙት። እናንተ ሁሉ ያላዋቂ ምኖች ናችሁ፣ መካሪዎች ናችሁ፣ አጽናኞች ናችሁ ያለም እና ትንሹ ደግሞ በማስተዋል አየ ከመካከላቸው ሁሉም ሲጨርሱ እኔም ልናገር ውስጤን ሞልቶታል። እውቀት በእድሜ ብዛት አይመጣም። አያችሁ፣ እድገት የውጪ ሳይሆን የምንድን ነው? የውስጥ ነው፣ የአእምሮ ነው፣ የአስተሳሰብ ነው። እና ሙሴ ሲያድግ ለመምረጥ ምን አላለም? አልተቸገረም። አለመቸገር ብቻ አይደለም፣ ምርጫ ላይ አልተሳሳተም። ነገ ላይ የሚያከብረው እንጂ የሚያሳዝነው አይደለም። እድገት ትክክለኛ ምርጫ ለመምረጥ ይረዳል። እንደገና ደግሞ በብልጭልጭ እንዳይታይ አደረገው፣ እንዳያምን አደረገው፣ ብልጭልጭ እንዳያሳምነው አደረገው። ዛሬ እኮ ብዙ ሰው ከዓለም ላይ የሚያገኘው ጊዜያዊ ብልጭልጭ ባይኖር ዓለምን ይፈልጋት ነበር ወይ? አያውቃትም? የዓለምን ክፋት በደንብ ሰው ሁሉ ያውቃል። ማን ነው የሚነግረው ስለ ዓለም? ዓለም እኮ ክፉ ነች ብሎ ማን ነው የሚነግረው? ዜናውን ይስማ፣ ያውቀዋል። የሚሆን የሚሰማ የሚወራውን የሚታለፍበትን ሁሉም ያውቀዋል። ግን ያሸነፈው ምንድን ነው? ብልጭልጩ። ከዛ ዓለም ከምታቀርብለት ብልጭልጭ ነገር ያለፈ ምን የለውም፣ ህይወት፣ እድገት፣ መረዳት፣ ማስተዋል የለውም። ሙሴ አላስቀረውም። ያውም እኮ ሙሴ የቀረበ ነገር የለውም። ገና ያን የመረጠበት ጊዜ ምንድን ነበር? የፈርዖን የልጅ ልጅ ፈርዖንነት ደርሷል ወይ? አልደረሰም። ደርሷል እንዴ? አልደረሰም። የልጅ ልጅ ነው። ገና እኮ ነው። ገና ነገ ላይ ግን ይገለጣል። እሱ እንዳለ ሆኖ ከክርስቶስ ሕዝብ ጋር መከራ መቀበልን መረጠ የሚለው ተገልጧል ወይ? ክርስቶስ ያኔ ተገልጧል ወይ? አልተገለጠም። ታይቷል ወይ? አልታየም። እድገት ሲመጣ ልብ በሉ፣ ካላችሁበት ከፊታችሁ ከገጠማችሁ አሻግራችሁ ማየት ትችላላችሁ። የእድገት አንዱ ማስረጃው ሌላው እሱ ነው፣ አሻግሮ ማየት፣ እልፍ ብሎ ማየት። መጽሐፍ ቅዱስ ውስጥ ብዙ የምንማራቸው ሰዎች አሉ። አንዱ ለምሳሌ ዮናስ። ዮናስን አስቡት። እግዚአብሔር መረጠውና ወደ ነነዌ ሄደህ ምን በል ስበክ፣ ንስሐ እንዲገቡ እንዳላጠፋቸው። አይ አለ፣ የራሱ ምክንያት አለው። ነነዌ ሩቅ ነው፣ በረሃ አቋርጬ ረጅም መንገድ ሄጄ፣ አንተ መሐሪ ነህ፣ በልቡ እኮ ነው። እኔ ላታጠፋቸው ነገር እኔ ለምን ዋጋ ከፍላለሁ? መሐሪ እኮ ነህ አንተ፣ እውነትህን አይደለም፣ አትገላቸውም ነው አትገላቸውም። ስለዚህ እኔ ለምን እደክማለሁ አለና ወዴት መሄድ ፈለገ? ወደ ተርሴስ። ልብ በሉ፣ እነዛን የሚገድል ስላልሆነ እግዚአብሔር እኔም ብሄድ አይገለኝም እኮ ነው። እነሱም እምቢ ብለውት አይደል የሚምራቸው፣ እኔም እምቢ ብዬው ብሄድ ምንም አያደርገኝም ብሎ እኮ ነው የወጣው። እና ምርጫው ወዴት ሆነ? ወደ ተርሴስ። ያንን ሲመርጥ ቀጥሎ ምን እንደሚያገኘው ግን አያቅም። አሻግሮ የማየት አቅም ፊት ለፊቱ ስለመጣለት ደግሞ ልንገራችሁ፣ ባስ አይደለም፣ ይሄ ሚኒባስ አይደለም። ምንድን ነው የመጣለት? መርከብ። መርከብ ወጣ ብላችሁ የምታገኙት አይደለም። መርከብን አንድ ቦታ ለማግኘት ወራት ሊፈጅ ይችላል። ቶሎ አይመጣም። እሱ ሲወጣ ግን አገኝ። አቤት የልብ ሲያቅ እግዚአብሔር። እኔ ወደ ተርሴስ መሄድ ፈልጌ ነበር፣ መጣችልኝ መርከቧ፣ ተዘጋጀልኝ። ልጸልይ እንኳን አላለም። እንገራችሁ፣ ሰው እኮ ለመጸለይ እንኳን የሚነሳው ከምን በፊት ነው? ከምርጫ በፊት። በመረጠው ነገር ላይ ሰው አይጸልይም፣ ይሄዳል። ለመጸለይ እንኳን እድል የሚኖረው ምን ውስጥ ሳይገባ ነው? ምርጫ ውስጥ። መረጥክ እኮ ማለት ወስነሃል፣ አቋም ወስደሃል። በቃ ከዛ ውጭ ሌላ አትፈልግም። ምን ትጸልያለህ? እና መጣችለት፣ ዋጋ ከፍሎ እነሱም አይሞቱ እኔም አልጠፋ እኔም ተርሴስ ገባለሁ። ትንሽ እንደሄደ መርከብ ውስጥ ምን መጣ? ማዕበል መጣ።
ነውጥ መጣ። የምን ውጤት ነው? የምርጫ ውጤት ነው። ግን በምንድን ነው የመረጠው? ብቃት የጎደለው ምርጫ። የሰማችሁ ነው። መምረጥ ይቻላል። ዛሬ ፊት ለፊታችሁ የመጣላችሁን መምረጥ ትችላላችሁ። የሚከለክላችሁ የለም። ነገ ላይ ግን በምን ይጠናቀቃል? ትልቁ እሱ ነው። ዛሬ የመረጣችሁት ምርጫ፣ ዛሬ የወሰናችሁት ውሳኔ ነገ ህይወታችሁ ላይ ምንድን ነው የሚያመጣው? በምን ትገለጣላችሁ? ያ ምርጫ ሲጠናቀቅ ነውጥ መጣ። ያውቀዋል ራሱን። ሄዶ ምን ለጥ ምንም አልሆንም። አሁንም የሰማችሁ ነው። ለምን? እግዚአብሔር ምንድን ነው? መሐሪ ነው። የመኮብለያ ትልቁ ነገር እኮ እንዳትረሱት ይሄ ነው። እኔ ሄጄ እንዲሁ ነው የሚያደክመኝ እንጂ እኮ እግዚአብሔር አያጠፋቸውም። እዛ ጋ ሲያምፁ ካላጠፋ እኔም አምጬ ሲሄድ አያጠፋኝም። ወጀቡም ቢመጣ እኔ ለጥ እላለሁ። ምን አይለኝም፣ አያጠፋኝም። ራሳችሁ የምትመርጡት ምርጫ በእናንተ ላይ ብቻ አያበቃም። የገባችሁበት ከእናንተ ጋር ህብረት ያለው ከእናንተ ጋር ግንኙነት ያለውንም አፌክት ያደርጋል። እሱ ገብቶ ተኛ። ምን ስንዴ የለው ወርቅ ዕጣን እና ግን ንብረት ያላቸው መሀል እኮ ነው የገባው። እነሱ ናቸው ጣር ያዩት። መርከቧን በዚህ ሊያቆሙ በዚህ ሊያቆሙ ምን እንደገባባቸው አያውቁም። ምንድን ነው የገባባቸው? የተሳሳተ ምርጫ። እንዲሁ ነው በህይወታችሁ የሚመጡ ሰዎች እንኳን ዛሬ እንዲህ ይመጣል። እናንተ የሚመጡ ሰዎች ምርጫ ላይ ስህተት ከነበረ ችግር ነው የሚመጣው። ይሄን እወቁ። የሰማችሁ ነው። መግፋትም አይቻልም። ከባድ ነው። ቢሉት ቢሉት አቃታቸው። ከምንሞት አሉና ምናቸውን? እቃቸውን፣ የከበረ እቃቸውን። እሱ ምንም ጨርቁን ይዞ እጅና እግሩን ይዞ የገባ ስለሆነ ተኛ። የተሳሳተ ምርጫ ያረፉትንም ይበጠብጣል። ነነዌ እሱ ጋር እስኪደርሱ ድረስ እኮ በሰላም የመጡ ሰዎች ናቸው። የጀመራቸው ማሲገባ ነው። ምን ገባ ማለት ነው? መንገድ ውስጥ የተሳሳተ ምርጫ ነውጥ ሆነ። በዚህ ጣሉት፣ በዚህ ጣሉት፣ በዚህ ሁሉን ነገር ባዶ አደረጉ፣ ባዶ ቀሩ። ዋና የለ ትርፍ ሁሉ ነገር። እነሱ ሲቀሩ እንግዲህ ሰው አንጥል፣ አሁን ሰው ዕቃ አይደለ፣ ለማንኛውም ዕጣ እንጣጣል ብለው ዞር ሲሉ የተኛል። እንዴ አንተ ይሄ ሁሉ ሲሆን ተኝተሃል፣ ተነስ ብድግ። ስምህ ማን ነው? ስራ ምንድን ነው? ከየት ነው የመጣኸው? ምን አለ? እኔ ሰማይና ምድርን የብሱን የፈጠረ እግዚአብሔርን አመልካለሁ። ይሄ ነው አምልኮ። በተሳሳተ ምርጫ ሰውየው እውነቱን እኮ ነው፣ ግን በተሳሳተ ምርጫ ምን እያለው ነው? እያመለከው ነው። የእግዚአብሔር ፈቃድ በሌለበት መንገድ ምን እያለው ነው? እያመለከው ነው። ይቻላል እግዚአብሔርን ማምለክ ምን ውስጥም ሆኖ በተሳሳተ ምርጫ ውስጥ ይቻላል። ያመለክን ሊመስለን ይችላል። የእሱ ነኝ ማለት ይቻላል። ግን ከእርሱ ጋር የሚያደርገን የእርሱን ምርጫ ስንመርጥ ነው። እንደ እግዚአብሔር ቃል እንደ ፈቃዱ የሆነውን ስንመርጥ ነው ከእግዚአብሔር ጋር የሚያደርገን። ያ በራሱ ምንድን ነው? አምልኮ ነው። ነው እንዲያው። ታዲያ ምንድን ነው የመጣብን ይሄ ሁሉ? አንተ ሰማይና የብስን የፈጠረ እግዚአብሔርን የምታመልክ ከሆነ እንዲህ አንሆንም እኮ ነበር። ምንድን ነው ታዲያ የመጣብን? እነሱ እንኳን ያውቃሉ እግዚአብሔርን። አያችሁ፣ ምንድን ነው የመጣብን? አሁንም በቃ ከሌ ነው ከሌ ችግሩ እኔ ነኝ አላቸው። ይሄ ሁሉ የደረሰባችሁ በማን ነው? በእኔ ነው። እኔን ምን በሉኝ? ጣሉኝ ሲል no አናረገው። እኛ ሰማይና ምድርን የብስን የፈጠረ የእግዚአብሔርን አምላኪ ውሃ ውስጥ አንከትም፣ አናረገውም። እኔ ነኝ ጣሉኝ፣ አናረገውም። እጣ ይጣል። እጣ ሲወጣ ማን ጋር ወጣ? እኔ ነኝ ብያችሁ የለ ያውቀዋለሁ። እኔ ነኝ ብያችሁ የለ ጣሉኝ እኔን። ብድግ አድርገው ሲጥሉት ምን ሆነ ይላል? ጸጥ አለ። የጣሉት ዕቃ ይመለሳል። አያችሁ፣ የተሳሳተ ምርጫ ሁልጊዜ ሁልጊዜ በራስ አያበቃም፣ ወደ ሌላው ይተላለፋል። የከበረውን ነገር ያስጥላል። ምን ቀርቦላችኋል? እንደው ምን ቀረበላችሁ? በቤተሰብ ደረጃ ምን ትስማማላችሁ? ምን ታወራላችሁ? በራሳችሁ ምንድን ነው ለምርጫ የቀረበላችሁ? ስለቀረበ እንምረጥ፣ መምረጥ ስለምንችል እንምረጥ፣ እናንሳው አንዱን፣ ወይ እንደ ድሮው ዝም ብለን በጭፍን እጣ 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 የማዕጣ ይውጣ ይሆናል እንደሱ? No። የእግዚአብሔርን የምንለይበት በዚህ መንገድ አይደለም፣ በእግዚአብሔር ቃል ነው። የፈቃዱን ምስጢር በክርስቶስ ኢየሱስ አስታውቆናል ይላል። እዚህ ውስጥ ነው ያለው በሙሉ። ጌታ ስሙ ይባረክ። አሜን። ከዛ ምን አሉኝ አለ? ጣሉኝ፣ ጣሉት። ምን ተቀበለው?
አሳ ነባሪ ተቀበለው እና እሱ ውስጥ ሲገባ ምን የት ውስጥ የገባ ያህል ተሰማው? ሲጸልይ ምንድን ነው ያለው? አምላኬ እግዚአብሔር ሲኦል ሆኜ ወደ መቅደስ ጮኻለሁ። አየህ፣ ምርጫ የት ወሰደው ማለት ነው? ሲኦል ለየው ከእግዚአብሔር። እናንተ ምርጫችሁ ከእግዚአብሔር ጋር ያደርገናል ወይ ከእግዚአብሔር ምን ይላል? ይለያል። ምርጫ ኃይል አለው፣ ከባድ ነው። ምርጫችንን ተከትሎ ነው ህይወታችን የሚሄደው። ምርጫ የሰው ህይወት መሪ ነው፣ አንቀሳቃሽ ነው፣ ጎታችም ገፊም ነው፣ ሁሉ ነገር ነው። ኃይል ነው በሰው ህይወት ውስጥ ምርጫ። ጠዋት ስትነሱ መቼም ይሄ ብቻ አይደለም ያላችሁ ልብስ፣ ያለን ልብስ ይሄ ብቻ አይደለም። እኛ ላይ እንዲውል ያደረገው ይሄንን ልብስ ልብሱ ነው፣ የኛ ምርጫ ነው። ብትጠሉትም ሙሉ ቀን እየጠላችሁት ትኖራላችሁ፣ ትውላላችሁ። አንዴ ግን ምን ብላችሁታል? መርጣችሁታል ማታ እስክትገቡ። እንደዚህ አንዳንድ ነገሮች እድል አላቸው እንዳልኳችሁ ለማስተካከል እየተሳቀቃችሁ። አንዳንዴ ልብስ እኮ ነው፣ አላያችሁም? አንዳንድ ጊዜ ሰዎች ይሳቀቃሉ። ሰው መሃል መቀመጥ መሳቀቅ፣ በሰው መሃል ማለፍ መሳቀቅ። ምኑ ነው ሲያሳቅቃቸው የሚውል? ምርጫው። ዘና አድርጎ የሚውልስ ምንድን ነው? ምርጫ። እንደ ልብ መራመድ የሚያስችል ምንድን ነው? ምርጫ። አየህ፣ ህይወትን ልነግራችሁ፣ ህይወትን ሲያሳቅቅ ሊያኖር ይችላል ምርጫ። በህይወት ዘና አድርጎ ሊያኖር ይችላል ምርጫ። ይሄን ያህል ጉልበት አለው። ዘሎ ልብሱ እኛ ላይ አልመጣም፣ መርጠነው ነው። ዛሬ ይሄ ብቻ ስላለን አይደለም። ሁሉን አስረሳን፣ እምቢ ያልናቸው እኛ ላይ እንዲውል መብት ሰጠነው፣ ፈቃድ ሰጠነው። እኛ ላይ እንዲታይ መብት ሰጠነው፣ ፈቃድ ሰጠነው። ምን ስንለው? ስንመርጠው። ህይወት ምን የተሞላች ነች? ምርጫ የተሞላች ነች። ዛሬም እችን ላንሳ፣ እችን ልተው፣ ከዚህ ጋር ልሁን፣ ከዛ ጋር ለምርጫ የተቸገራችሁ ሰዎች ልትኖሩ ትችላላችሁ። ግን ለምን ከበዳችሁ? ለምን መምረጥ አልቻላችሁ? ትክክለኛውን ምን ስላልተባለ፣ ስላልተረጋገጠ። ልሳሳት እችላለሁ፣ የማይሆን ልመርጥ እችላለሁ። ይህን ሁሉ የሚያነጋግር በውስጥ ምርጫ ምን ስለሆነ ነው? ከባድ ስለሆነ። ሙሴ በዚህ ነው አየህ። ኧረ እንዴ እናንተ ባሪያ እኮ ፈርዖን ቢሆን እንዴ ትልቅ እኮ 400 ዓመት ትውልዱ የተገዛ አንድ ሰው ራሱ እኮ ንጉስ ሆነ ማለት 400 ዓመት የነበረን ባርነት በሰከንድ ማቋረጥ የሚችል አቅም ነው። እምቢ አለ። ለእግዚአብሔርም ሕዝብ የሚያስፈልገው ከእግዚአብሔር የመጣ ነጻነት እንጂ ከፈርዖን አይደለም። ነፃ አውጪ እንደሆነ ሙሴ አያውቅም እንዴ? ያውቃል። ያቅም ስለነበረ ስለሚመስለውም ነው እግዚአብሔር በእጁ ወንድሞቹን ትውልዱን የሚታደግ የሚያድን ስለመሰለው ይላል አይደል እንዴ? ሐዋርያት ሥራ ምዕራፍ 7 ላይ ያኛውን ገሎ ይሄኛውን ምን ያደረገው ያዳነው። በማግስቱ ሁለቱ ደግሞ ሲጣሉ መከራቸው። ለምን አንዱን አልገደለም እንደ ትናንቱ? ለምን መምከር ጀመረ ዛሬ? እነሱን ሊያድን የተወሰነ ሰው እንደሆነ እንጂ አጥፊ ገዳይ እንዳልሆነ፣ አጥፊ ቀጪ እንዳልሆነ ያውቃል። እነዚህስ መሃል ሁለቱ መሃል ጥፋተኛ የለም እንዴ? አለ እኮ። እዛ ጋር ያጠፋውን ገደለ። ለምን ዛሬ ላይ አላረገው? አጥፊ ገዳይ አጥፊ ቀጪ ሳይሆን እሱ ትውልዱን ነፃ አውጪ እንደሆነ ያውቃል። ለትውልዱ ነው። እና በዚህ አመለካከት ፈርዖን ሆነ ማለት ዛሬ አይኑ እያየ እኮ ነው ግብፃዊ ወዳጁን ወንድሙን አይሁድን ሲጎዳበት ያየው። ተሰምቶት እኮ ነው፣ አቅቶት እኮ ነው። አይሁዳዊ ወንድሜን እንዴት ይሄ ግብፃዊ ይመታብኛል ብሎ የገደለለት። ለዚህ ሰው እኮ ነው የፈርዖንነት ምርጫ ያለው ፊት ለፊቱ። እንዴ ዘሎ ነው እንጂ መግባት ይሄኔ እናንተ አንድ ነፍስ ሳይገድል በአንድ ቃል ትውልዱን ማዳን የሚችል አጋጣሚ፣ ትልቅ እድል። አይሁድ በእግዚአብሔር እንጂ በፈርዖን ትእዛዝ ነፃ አይወጣም። አድጓል፣ በስሏል። ፈርዖን ይመጣል፣ ፈርዖን ይሄዳል። የእግዚአብሔር ነገር ግን ለዘላለም ጸንቶ የኖረ ነው። ክብር ለኢየሱስ ይሁን። አየህ፣ ሲመርጥ ሙሴ ስላደገ ጊዜያዊውንና ዘላለማዊውን ለይቶታል። የምድራዊውን ክብርና ሰማያዊውን ክብር ለይቶታል። ለዚህ አይደለ ሳምንት ያየነው ያ ያልተገለጠ ክርስቶስን ያልተገለጠ የክርስቶስ ሕዝብን በሩቅ አይቶ ሲመርጠው ፍጻሜው ግን ከክርስቶስ ጋር በዛ ተራራ ላይ ኤልያስና እሱ ብቻቸውን በክብር ያወሩ ነበር ይላል። ከዚህ በላይ ክብር አለ እንዴ? እውነተኛ ነፃ አውጪው ኢየሱስ። ሃሌሉያ። አይቻልም ነበር ለሙሴ ፈርዖን መሆን? ይቻላል። ምን ከለከለው? የፈርዖን የልጅ ልጅ እኮ ነው። ልጄ ነው ብለዋለች። በልጅነት ተቀብሎታል ፈርዖን። በቃ ንግስና የሱ ነው። ቀጣይ ፈርዖን እሱ ነው።
ግን አለ ከክርስቶስ ሕዝብ ጋር መከራ ብቀበል ይሻላል። ሲያየው ልንገራችሁ የሚጠቅም ነገር አለው፣ ግን ኃጢአት ነው ይላል ቃሉ እኮ። ለጊዜው በኃጢአት ከሚገኝ ክብር ይልቅ ነው እኮ የሚለው መከራ ብቀበል ይሻለኛል፣ የጽድቅ መከራ። ክብር ለኢየሱስ ይሁን። አሜን። በኃጢአት አንቱ ከምባል በጽድቅ አንተ እየተባልኩ ልኑር። አሜን አላችሁ። ለነገሩ ኃጢአት ማንንም አያከብርም ይመስላል እንጂ ያስመስላል እንጂ። ምክንያቱም ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ነው የሚለው። ኃጢአት ክብረ ጎዶሎ ያደርጋል እንጂ ክብረ ሙሉ አያደርግም። በኃጢአት ከሚገኝ ሃሌሉያ ክብር ይልቅ አለ እና መጨረሻ ላይ ምርጫው ምን አደረገው? አከበረው። ከኢየሱስ ጋር ኢየሱስ በክብሩ ተቀይሮ እዛ ተራራ ላይ ሃሌሉያ አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ ለኢየሱስ ዳስ እንስራና ለኛ እዚህ መኖር ይሻለናል እስኪሉ ድረስ ክብሩ ምድራዊውን ነገር የሚያስረሳ ነበር። ለዚህ ሁሉ የጠቀመው ምኑ ነው? ምርጫው። ምርጫው የምን ውጤት ነው? የእድገቱ ውጤት። እድገቱም ከምን መጣ? ከእግዚአብሔር ቃል። ምክንያቱም እናቱ ጋር ሆኖ ጡት ብቻ አይደለም የምትሰጠው የነበረው። አንተ ምንድነህ? አይሁዳዊ ነህ፣ ዕብራዊ ነህ፣ ፈርዖን አይደለህም። የፈርዖን ልጅ ልትባል አትችልም። አንተ የቃል ኪዳን ሕዝብ ነህ። ሃሌሉያ እያለች ትመግበው ነበር። ይሄ ነው አቅም የሆነው ሲያድግ። ማንነቱን ያገኘው በቃሉ ነው። ያደገው በቃሉ ነው። ለምርጫ እንዳይቸገር ያደረገው ቃሉ ነው። መጨረሻም ላይ ያከበረው ቃሉ ነው። ሰውየው የመረጠው እንደ ምንድን ነው ማለት ነው? እንደ እግዚአብሔር ቃል። ለዚህ ነው ምርጫ ሊያዋርድም ሊያከብርም ይችላል። ዮናስን መጨረሻ እዩት። ክብር ነው ውርደት? ሰማይና ምድርን የብስን የሚያመልክ አምላክ አመልካለሁ እያለ የት ነው የተገኘው? እግዚአብሔር የማይመለክበት ሲኦል ማለት ይቻላል። ያሉትን መሆን ግን ዛሬ ለእያንዳንዳችን እድል አለን። አስተውለን ምን የምንልበት የምንመርጥበት። አንድ ነገር በተደጋጋሚ በሕይወታችን ከሆነና ካሳዘነን ችግሩ ያለው እሱ ጋር ሳይሆን እኛ ጋር ነው። እኛ ምን አላልንም፣ አላደግንም፣ ትክክለኛ ምርጫ አልመረጥንም። አንዳንዴ ሰዎች በራሳቸው ምርጫ መጀመሪያ ላይ የሆነ ነገር ውስጥ ይገቡና ይጎዳሉ። ከዛ ተጎድተው ተላልጠው ይወጣሉ። ሁለተኛም ይገባሉ። ከዛ ሰው በሩቅ ያይን እንዴ አይማርም እንዴ? ባለፈውም እንደዛ አትማርም እንዴ? ባለፈውም እንደዛ፣ በሚቀጥለውም እንደዛ። ይሄ ስንተኛው እኮ ነው እንዲህ ሲሆን አይማርም እንዴ ይባላል ሰው መከራ ውስጥ። ልንገራችሁ፣ መከራ አያስተምርም። የሚማር ማንነት ካለው መማር ይችላል። ሊያስተምር የሚችል የሚማር ማንነት እንጂ መከራ አያስተምርም። ሰው በውጭም ሆኖ ይማራል። የሚማር ማንነት ካለው ግን መከራም ያስተምረዋል። እና እዛ ውስጥ ያስገባው ምኑ ነው? ምርጫው ነው። ምን አላለም ማለት ነው? አላደገም፣ አልበሰለም፣ ያለፈውን ለትምህርት አላረገውም። አያችሁ፣ ያደገ ሰው ዛሬ ላይ ሆኖ በትናንት ይማራል። ዛሬ ላይ ሆኖ ዛሬን ይኖረዋል። ዛሬ ላይ ሆኖ ነገን ያቅደዋል፣ ያየዋል፣ ይመለከተዋል። ዛሬ ላይ ሆኖ የትናንትን እዛ አይደግመውም። ምን ይልበታል? ይማርበታል። እድገት ልዩነት ያመጣል። አየህ፣ ሙሴም ባደገ ጊዜ ዲቆይ ሲወለድም እኮ እሱ ምንድን ነው? ዕብራዊ ነው አይደል? ለምን መጀመሪያ ያሻላለም? ለምን no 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 እኔ ዕብራዊ ነኝ ማሚ፣ እኔ አንቺ ልጅ አይደለሁም፣ no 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 ለምን አላለም? ሕፃን ሆኖ አያውቅበትም ቢልም በአደባባይ ነው የሚለው፣ እዛው ይገሉታል። አልቀበል ካደል አለል ፈርዖንነትን የልጅ ልጅነትን ያው በአንተ ጊዜ እንደተወለዱት ውሃ እንደተጣሉት ይሙቱ እንደተባሉ ትጣላለህ። ልጅ መቼ እንደሚናገር አያውቅም። ጊዜውን አያውቅም። ለማን እንደሚናገር አያውቅም። የሚናገርበት ምን እንደሚያመጣበት አያውቅም። ሰውየው ሲያድግ ጸጥ ብሎ ነው ወንድሜ። ጥበብ አለ እድገት ውስጥ። ክብር ለኢየሱስ ይሁን። ማስተዋል አለ እድገት ውስጥ። ባደገ ጊዜ ምን አለ ይላል? እምቢ አለ። ሁሉን እሺ የሚል ሰው ያላደገ ነው። እምቢና እሺን የሚያውቅ ያደገ ሰው ነው። ያመልጠኛል፣ ይህን እድል ብተላለፍስ የሚል ሰው ያላደገ ነው። የኔ ካልሆነ ይለፍ የሚል ያደገ ነው። አሜን አላችሁ? በእኔ በልኬ ካልሆነ፣ እግዚአብሔር ያዘጋጀልኝ ካልሆነ ይለፍ፣ ምን ያደርግልኛል? ሻሞ እኮ የልጅ ነው ያገኘውን ያንንም ያንንም ለምን ያልፈኛል? ማሳለፍንም የሚያውቅ ምን ያለ ነው? ያደገ ነው። አሜን አላችሁ? ራሱን አስከብሮ ራሱን ጠብቆ የሚኖር ሰው ያደገ ሰው ነው።
ሳይነካካ ሳይቀባባ የሚኖር ሰው ያደገ ሰው ራሱን የሚያውቅ፣ ክብሩን የሚያውቅ፣ ልኩን የሚያውቅ ሰው ነው። ይሉኝታ የለውም ያደገ ሰው። ወንድሜ እንዴ እኔ በፈርዖን ቤት አድጌ አብልተው አጠጥተውኝ መልካም አባት ሆኖ ፈርዖን ለእኔ እኔ አላሳፍረውም፣ ያላሳዝነውም፣ እኔ አልጎዳውም፣ ፈርዖን ያዝናል፣ ልቡ ይሰበራል፣ ይሄን አላረገውም። No ሺ ጊዜ ከማንነት ጋር ነው ምርጫ። አሜን። ያ እኮ ማለት በይሉኝታ ማንነቱን ምን አለ ማለት ነው? ሸጠ። ስብዕናውን personality ውን ሸጠ። ሰውየው ያደገ ነው። አሜን። ባደገ ጊዜ ሃሌሉያ የፈርዖን የልጅ ልጅ መባልን ምን እምቢ አለ። ጌታ ስሙ ይባረክ። እድገት ያሳርፋችኋል። ለመምረጥ እንዳትቸገሩ፣ ለውሳኔ እንዳትቸገሩ ያደርጋችኋል። ምን እድገት? ምክንያቱም መለየትን ታገኛላችሁ እድገት ውስጥ። አትጭበረበሩ፣ አትጭበረበሩም፣ አትታለሉ፣ አትዘናጉም። ሁሌ conscious ናችሁ። ደግሜ እላችኋለሁ፣ ሕይወት በምርጫ የተሞላች ነች። ትክክለኛ ምርጫ የሚመርጡ ሰዎች ያደጉ ሰዎች ናቸው። በምን ያደጉ? በእግዚአብሔር ቃል። ለዚህ ነው እኮ ጴጥሮስ ላይ እንደዚህ አለው፣ እግዚአብሔር ቸር መሆኑን ቀምሳችሁ ከሆነ በእርሱ እንድታድጉ አሁን እንደተወለደ ልጅ የቃሉን ወተት ምን በሉ ምን እንድትሉ እንድታድጉ አሁን እንደተወለደ ልጅ ማለት ምን ማለት ነው? የእግዚአብሔር ቃል ከሌለህ እኔ አላውቅም በል። ልጅ አያውቅም። ልጅ የሚያነሳው የሚጠቅመውን ብቻ አይደለም የሚጎዳውንም ነው። ከምን የተነሳ? ራሱን መጉዳት ፈልጎ ነው? ካለማወቅ የተነሳ። እናንተ ሁለት ሶስት መኪና ቢኖራችሁ፣ ትንሽዬ የ4 ዓመት ልጅም ቢኖራችሁ፣ ሶስቱም መኪና ለትልልቆቹ ከ18 ዓመት በላይ ያሉትን ለልጆቻችሁ ሰጥታችሁ ለ4 ዓመቱም እንዴ ይሄስ ልጅ አይደል እንዴ ከማን ያንሳል የኔው ልጅ አይደል እንዴ ለምን አልሰጠውም ብላችሁ ለ4 ዓመት ልጅ ቁልፍ እንካ ንዳ ብላችሁ ትሰጡታላችሁ። ልጅ አይደለም እንዴ? አይገባውም እንዴ? ይገባዋል። ለምንድን ነው የማትሰጡት? አላደገም። ያን ሰጣችሁት ማለት ሂድ ሙት ማለት ነው። በቃ ጥፋ፣ ይኸው መግደያህ። ሲነካካ ምን ሲል ራሱን ያጠፋዋል። አያችሁ፣ ስለማትወዱት ነው የማትሰጡት። ምንድን ነው የምትጠብቁት ከልጁ ለመስጠት? እድገቱን። እድገቱ አያችሁ መብቱን ያስጠብቅለታል በቤት ውስጥ። አሜን። ያን ጊዜ አምጣ እንካ የለም። እነዛም ሲያድጉ አይደል የተሰጣቸው። የልጅነት መብታችን በእግዚአብሔር ቤት ውስጥ የሚጠበቀው እድገታችንን ተከትሎ ነው። መጥፊያህን አይሰጥህም እግዚአብሔር። አሜን በሉ። አይሰጥም እግዚአብሔር። ሺህ ጊዜ ለምን 80 90 ቀንም እንጹም መጥፊያ አይሰጥም እግዚአብሔር። ያቆያል። ምን እስክንል? እስከምናድግ። አንድ ቃል ልጨምርላችሁና እንጸልያለን። ውስጤ ላይ ያለ የእውነት ነው የምላችሁ። ዛሬ ለምርጫ የተቸገራችሁ ሰዎች ልትኖሩ ትችላላችሁ። ዛሬ ለምርጫ የቀረበላችሁ ነገር ባይኖር ምርጫ የለባችሁም ማለት አይደለም። ሕይወት ምርጫ የተሞላች ነች። ነገ ታገኙታላችሁ። ከፊታችሁ ይኖራል። አሜን አላችሁ። ገላትያ ምዕራፍ 4 በጣም የምወደው፣ ለነገሩ ሁሉንም እወደዋለሁ፣ በተለይ የሰራኝን ቃል ይሄ እንዲህ ይላል። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም፣ አይሻልም። የሁሉ ግን ምንድን ነው ይላል? ወራሽ ነው። የሁሉ ጌታ ነው፣ ግን ከቶም ከባሪያ አይለይም። ምን ሆኖ ሳለ ሁሉ ሕፃን ሆኖ ባለበት ማንም ይሄ ያንተ ነው ብሎ ሊሰጠው አይችልም። መብቱን አያውቅም፣ የእሱ የሆነውን አያውቅም። እየለመነ ነው የሚኖረው። ሁሉ ግን የማን ነው? ለምኖ የሚኖር ቸርነት ተደርጎለት የሚኖር ልጅ ነው፣ ባሪያ ነው? ገዢ ነው፣ ባሪያ ነው? ለምኖ የሚኖር ቸርነት የሚደረግለት ልጅ ነው፣ ባሪያ ነው? የሰው ፊት እያየ አሁን ካሁን ሰጡኝ አልሰጡኝ፣ ልጅ እኮ ጣጣ የለበትም። አንተ ይኑርህ አይኑርህ ስለ ኪስህ የሚያገባው ነገር የለም። ይሄን አምጡ ካለ በቃ ከነከሰ አይለቅም። ምን ስለሆነ? ልጅ። ባሪያ እንደዛ ማድረግ ይችላል? ይችላል ወይ? አይችልም። ይሄ ግን የሁሉ ወራሽ የሁሉ ጌታ ሆኖ ከቶም ከባሪያ አይለይ። ምን ስለሆነ? እንዳይጠቀም በራሱ ላይ ነፃነት ያሰጣው ምኑ ነው? አዎ ነፃነት። ሁሉን መጠቀም የሚችለው መቼ ነው? ስለሌለው ነው እንዲህ አሁን የማይጠቀመው? ስላላደገ ነው። አየህ፣ በእግዚአብሔር ቤት ይሄ ለእኛ የተጻፈ ነው። ያለንን ነገር መጠቀም የምንችለው በማደግ ውስጥ ነው። ጥያቄያችን ራሱ እኮ የሚወሰነው ከእድገታችን ጋር ነው። የ4 ዓመት ልጅ ቢኖራችሁ፣ የ16 ዓመት ልጅ ቢኖራችሁ፣ አሜሪካ ሊሄድ ነው ልጆች ምን ላምጣላችሁ ብትሏቸው የምትሄዱት የት ነው? አሜሪካ ብትሉ የ4 ዓመት ልጅ ምን አምጣ የሚል ይመስላችኋል? ቸኮሌት፣ ከረሜላ፣ አሻንጉሊት። አሻንጉሊትም የ16 ዓመቱ ምን ይላችኋል? Touch iPad፣ touch screen S ስንት ገባ አሁን? 24 Plus በቃ እሱን አልቃ daddy ቆይ ትንሽ ጊዜ ስጠኝ፣ ጉግል አድርጎ search አድርጎ ይሄን ነው የምፈልገው ይላል። ሁለቱም እኮ እድል አላቸው፣ እኩል እድል። ተጠቃሚው ግን የትኛው ነው? አዎ ያደገው። ወንድሜ አሜሪካ እኮ መሄድ አያስፈልግም ለቸኮሌት ለከረሜላ፣ ዞር ብሎ ማምጣት ይቻላል። አሜሪካን በስዕል የለችም። ይሄኛው iPad ኡን touch ኡን ምናምኑን ከፍ ያለውን ነገር የሚጠይቀው ለምንድን ነው? አሜሪካ ምን እንደሚገኝ ያውቃል። ምን እንዳላት ያውቃል። በምን ልክ እንዳደገች ያውቃል። እና አሁን ሲመጣ መጣ፣ ቾኮሌቱም መጣ። ምን መረጣችሁ? ሌላው አንዱ የ16ቱ ላፕቶፕ፣ እሺ ይሁን እሱን እንያዝ። አመጣና ቁጭ አደረገላቸው ፊት ለፊት። የ4 ዓመቱ ልጅ ላፕቶፑን እያየ ያ ይላል። ምኑን ነው? ቸኮሌቱን። ለመላጥ በቃ ፋታ ይሰጣል፣ ይነሳል። እንዳለ ቢገምጠው ነው ደስ የሚለው። ግን አሜሪካ አቅሟ በቸኮሌቷ ልክ ብቻ ነው። ለምንድን ነው አቅሟን መጠቀም ያቃተው ያ ሕፃን? ስላላደገ። አየህ እንጂ ቸኮሌት ብቻ ስላላት አይደለም። ከዛ በላይ አለ። እግዚአብሔር እኮ ትልልቅ ነገር አለው። እናንተ ከእግዚአብሔር ለመጠቀም የሚወስነን ምናችን ነው? እድገታችን ነው። የምንጠይቀው ጥያቄ በሙሉ በልካችን ነው። የሰማችሁ ነው። መልሱን ተውት ከእግዚአብሔር፣ ጥያቄው በልካችን ነው፣ በእድገታችን ልክ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን፣ የሁሉ ጌታ የነማን ማለት ነው? የባሪያዎቹ ጌታ። ሕፃን ስለሆነ ግን ከነሱ ከቶም ቋንቋው የነሱ ነው፣ ሐሳቡ የነሱ ነው። ጌታ እንደ ባሪያ ሲያስብ፣ እንደ ባሪያ ሲፈልግ፣ እንደ ባሪያ ሲለምን ማንነቱን መኖር ይችላል? አይችልም። በማንነት ደረጃ ምንድን ነው? ልጅ ነው፣ ገዢ ነው፣ ጌታ ነው። በኑሮስ ባሪያ ነው። ከምን የተነሳ? ካለማደጉ የተነሳ። አሁን ጌትነትን የሚኖረው፣ አለቅነትን የሚኖረው፣ የበላይነትን የሚኖረው፣ ውሳኔ ሰጪነትን የሚኖረው ምን ሲሆን ነው? ሲያድግ ነው። አሁን ሕፃን ሆኖ ያንን መምረጥ ይችላል? ይችላል ወይ? ምን ከለከለው? አየ ትክክለኛ ምርጫ አልኳችሁ ቅድም የምን ውጤት ነው? የእድገት ውጤት ነው። መምረጥ የምትችለው ስታድግ ነው። መሆን የምትችለው ማንነትህን የምትኖረው ስታድግ ነው። በልጅነት አሁን ሁላችንም ልጆች ነን፣ ልጆች ነን። በመንፈስ ያደገ ሰው አጋንንትን ተቃውሞ ያስወጣል። እወቁ። ተግዳሮትን ይሰብራል። ያላደገ ልጅስ ሲያለቅስ ነው እኮ የሚለው። ገደለኝ፣ መታኝ፣ ወጋኝ፣ ቆረጠኝ፣ ፈለጠኝ፣ ዘጋብኝ፣ ጓደኞቼ፣ የጸሎት ህብረት፣ የጸሎት team። ያደገው ግን team ኡን ሊያገለግል ይመጣል። የሰማችሁ ነው። ነፃነታችሁን የምትኖሩት እንደ ልጅ ምን ስንል ነው? ስናድግ ነው። ልጅነትን የምንኖረው የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው? ስልጣን ሰጣቸው። ታዲያ መቼ ነው የምንኖረው? Already እኮ ስልጣኑ አለን። እንደዛ ልጅ እኮ ነው ባለስልጣን ሆኖ ከምንም አይለይ፣ ከባሪያም አይለይ። ለተቀበሉት ነገር ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች፣ የማ ልጆች? የእግዚአብሔር ልጆች የሆኑ ዘንድ። እኛ እኮ እግዚአብሔር ጋር አማላጅ እንልካለን፣ አባታችን ጋር። የምን ውጤት ነው? የእንጀራ ልጅ አለው እግዚአብሔር። ልክ አንዳንድ ጊዜ ቤት ውስጥ ስድስት አምስት ልጆች ቢኖሩ አንድ ልጅ favorite ይሆናል ካቀራረብ ነው፣ ሌላ ምንም እና ሌሎቹ የእሱ መጠቀሚያ ነው፣ እሱ ለሌሎቹ መጠቀሚያ ነው።
ሂድ ሂድ፣ አንተን ጠይቀው daddy እምቢ አይልህም። ሂድ ይህን ጠይቅልኝና ትሰጠኛል። ለእኔ ነው በለው፣ ለእኔ ነው በለው። እኛም እኮ church ውስጥ እንደዛ ነው። ኤልያስ ጠይቅልኝ እግዚአብሔርን፣ ዴቦ ጠይቂልኝ እግዚአብሔርን። ሁላችንም ምን ሆነን ልጆች እኩል መብት እኩል ፊቱ የመቅረብ መብት አለን። እንደውም ወደ ወላጅ ስታዩ ከብርቱ ይልቅ sensitive የሚሆኑት ለምኑ ነው? ለደካማው። ይሄን እንኳን አናውቅም። ግን በሙላት የእግዚአብሔርን ነገር እንደ እግዚአብሔር ልጆች በቤት ውስጥ እንድንጠቀም የሚያደርገን ምኑ ነው? ምኑ ነው? እድገቱ። ለዚህ ነው አሁን እንደተወለደ ልጅ እንድታድጉ የቃሉን ወተት ምን በሉት? ተመኙት። ሕፃን ልጅ ወተት ካልጠጣ ማደግ ይችላል? መወለድ ብቻውን በቂ አይደለም። ካልተመገበ ምን ይላል? ይጫጫል፣ ሊሞት ይችላል። የሰማችሁ ነው። መወለድ ብቻ አይደለም የሚያስፈልገው፣ የተወለደውን ምን ማለት መመገብ ያስፈልጋል። ትዝ ካላችሁ ያችን ተናግሬ ልጨርስ። አንደኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ ያስተማራቸው እሱ የሰበካቸው ሰዎች ከዓመታት በኋላ መጣ። ሲመጣ ወንድሞች ወገኖች፣ እኔ እንደ መንፈሳዊ ሰው ላናግራችሁ እኮ አልቻልኩም አለ። ገና አሁንም ሕፃናቶች ናችሁ አለና ወተትን ምን አልኳችሁ አለ፣ ጋትኳችሁ አለ። ልብ በደንብ ስሙ። ሕፃን ወተት የሚጠጣው ለማን ነው? ለራሱ። ግን ለምን እምቢ ይላል? ስለማያውቅ። እና ጋትኳችሁ ማለት እንዲህ በብርጭቆ ሰጥቻችሁ ቁጭ አድርጌ የሆነች ነገር ልብሳችሁ ላይ እንዳይፈስ ቁጭ አድርጌ ሰጠኋችሁ፣ እናንተም ይዛችሁ እየተንገታገታችሁ ጠጣችሁ ነው እንዴ? ጋትኳችሁ ምንድን ነው? አፍንጫ ይዤ። ግን ለማን ነው የሚጠጣው? አፍንጫ ይዤ በቃ እንዳያስወጡት አየር ሲስቡ ምኑ ይገባል? ወተቱ። ለወተት እኮ ብለው አይደለም የሚጠጡት፣ አየር ሲስቡ ነው። ይሄ ሁሉ ግን ለማን እንደሆነ አያውቁም። ለራሱ እንደሚጠጣ አያውቅም። ተገርፎ ከፍ ብለውም እኮ ልጆች፣ አንዳንድ ልጆች እየገረፋችሁ እኮ ነው የምታበሏቸው፣ መከራ ነው የሚያሳዩአችሁ። ለማን ነው ግን የሚበሉት? ለምንድን ነው ታዲያ ሰው የሚያስቸግሩት? ምን ስለሆኑ? ሕፃን ስለሆኑ። ሲያድግስ ላይጠብቅህ ይችላል። ማሚ አለሽ የሚበላ አለ እዚህ እያዋራሽ እሱ ይገባል ወደ መሶብ፣ ወደ ፍሪጅ፣ ወደ ምኑ። ስራ ከያሽ ችግር የለም እኔ እወስዳለሁ። አትድከም። አይጠብቅማ እየራበው። ሕፃንስ እኩል የመሰለ ምግብ እያለ ጨርቋን ይዞ ነው አይለቅም አደል? ሄዶ አንስቶ ይበላል ወይ? አይበላም። ተከልክሎ ነው። ምንድን ነው የያዘው? ልጅነት፣ አለማደግ፣ አለመብሰል፣ አለመለየት፣ አለማወቅ። እና ሙሴን የረዳው ሙሴን ያገዘው ምኑ ነው? እድገቱ። በምንድን ነው ያደገው? በፈርዖን እንጀራ፣ በእግዚአብሔር ቃል። አሜን አሜን አላችሁ። አሜን። እንግዲህ ከፈርዖን ቤት ከከበረ ምግብ፣ ከከበረ መኝታ፣ ከከበረ የወርቃ ወርቅ መጠጫ ሁሉ ምን ይበልጣል? የእግዚአብሔር ቃል። Destiny ውን ያሳመረለት ምኑ ነው? ቆይ ቆይ እስኪያድግስ ድረስ የፈርዖንን ምግብ አልበላም እንዴ? ምን ጠቀመው? ከተራ ሰውነት ለይቶታል? አለየውም። የበላው የእግዚአብሔርስ ቃል ተራ ሰው አድርጎ አስቀረው? ብሉ ይሄንን እንብላ፣ ይሄንን ያሳድገን። አሜን አሜን አላችሁ። በሰጠነው የክብር ስፍራ ልክ ይሄም የክብር ቦታ ይሰጠናል። ለዚህ ዋጋ ሰጥቶ በሕይወቱ ዋጋ ያጣ ሰው የለም። አሜን። ለእግዚአብሔር ቃል ዋጋ የሰጠ ሰው በሕይወቱ ዋጋ ያጣ ሰው የለም። እስቲ የለም በሉ በሉ ባካችሁ። ባከበራችሁት ልክ ያከብራችኋል። በሰጣችሁት የክብር ስፍራ ልክ የክብር ስፍራ ይሰጣችኋል። አሜን። በተለይ በትርጉሙ እንዲህ ይላል፣ 138 በቅንፍ 138 38 ላይ እንዲህ ይላል፣ እግዚአብሔር ይላል ቃሉን ከሁሉ በላይ ከፍ አደረገው ይላል። ከምኑ በላይ? ከሁሉ በላይ ምን አደረገው? ልንገራችሁ፣ የእግዚአብሔር ቃል ክብሩ fluctuate እንትን አያደርግም። ይሄ ምንድን ነው? መዋዠቅ የለም፣ gravity ም የለበትም። ከፍታን የእውነተኛን ከፍታ የሚፈልግ የእግዚአብሔር ቃል ላይ ይውጣ። Gravity የሌለበት፣ ውጣ መውረድ የሌለበት እሱ ብቻ ነው። አሜን።
አንዴ ወደ ታች እንደ ለምንድን ነው ህይወት አንዳንድ ጊዜ ሰዎች ህይወት እንደ pendulum ሰዓት፣ pendulum ሰዓት ታውቋታላችሁ አይደል? አንዴ ወደዚህ ትሄዳለች፣ ደግሞ ትመጣ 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 ደግሞ ወደዚህ ለምንድን ነው እንደዚህ የሚሆን? እንዲህ ለምን ይጫወታል? ለምን ቀጥ ብሎ አይሄድም? ቋሚ የሆነ አመጋገብ የለም። በቀን ውስጥ የምትበረቱበት የምትደክሙበትም ጊዜ አለ። እንጀራ ስትበሉ ትበረታላችሁ፣ ሲርባችሁስ ልክ እንደዛ ማለት ነው። በቃ ቀጣይነት የሆነ ቋሚ የሆነ እድገት፣ ቋሚ የሆነ ከፍታ፣ ቋሚ የሆነ ኃያልነት ማግኘት ከተፈለገ በቋሚነት እንብላው። አሜን አላችሁ። ቋሚ የሆነ ከፍታ፣ ውጣ ውረድ የሌለበት ህይወት ከፈለግን በቋሚነት እንብላው። ክብር ለኢየሱስ ይሁን። ለዛ አይደለም እንደ እግዚአብሔር ቃል የመጣላቸውን እነሱን ምን አላቸው ይላል? አማልክት። ምን ማለቱ ነው? አማልክት ማለት ገዢ የመጣላቸው አላወቅነውም እንጂ ቃል ከመጣላቸው ይልቅ እኛ እኮ ከቃል የተወለድን እንበልጥ ነበር። ቃል የመጣላቸውን አማልክት ካላቸው ካደረጋቸው ከቃሉ የተወለድን ምን ልንሆን ነበር? አይ ይሄ የቤት ስራ ይሁንላችሁ። ጌታ ይመስገን። ህይወት በምን የተሞላች ነች? በምርጫ። ትክክለኛ ምርጫ ለመምረጥ ምን ያስፈልጋል? ለማደግ በምን? በእግዚአብሔር ቃል። አለቀ። ጌታ ስሙ ይባረክ። ምክንያቱም የእግዚአብሔር ቃል በሱ ተመግባችሁ ካደጋችሁና ከመረጣችሁት የእግዚአብሔር ቃል ሁልጊዜ ወደ ክብር ነው የሚመራችሁ። ውርደት የለም እሱ ውስጥ፣ ዝቅታ የለም እሱ ውስጥ። አሜን። ሐዘን የለም እሱ ውስጥ። ምንድን ነው የሚለው መዝሙር 23 በጣም የምንወደው እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። የማይናወጥ ህይወት አያችሁ፣ የቆመ የጸና ህይወት። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኛል። ሃሌሉያ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ምሕረትና ቸርነት ይከተሉኛል፣ ለዘላለም በእግዚአብሔር ቤት እኖራለሁ። ከእግዚአብሔር ቃል ጋር ከኖርክ በእግዚአብሔር ቤት ያኖርሃል። ሰው ከእግዚአብሔር ቃል እየራቀ ከሄደ ከእግዚአብሔር ቤት እየራቀ ይሄዳል። ስለዚህ ሁልጊዜ ምርጫችን ይሄ ከሆነ ምርጫችን እግዚአብሔር ሆኗል ማለት ነው። የእግዚአብሔር የሆነ ሆኗል ማለት ነው። ያልመረጣችሁት ነገር ለእናንተ ሊሆን አይችልም። እንደ እግዚአብሔር ቃል የመረጣችሁት ነገር ካለ እንደ እግዚአብሔር ቃል ያልሆነው የእናንተ ሊሆን አይችልም። ማንም መጥቶ ላያችሁ ላይ ምንም ነገር መጥቶ መለጠፍ አይችልም፣ አይችልም። አታሎ ሊሆን አስመስሎ ሊሆን ይችላል። በነቃ ሕሊናና አእምሮ እንደ እግዚአብሔር ቃል ተረድታችሁ ግን ከለያችሁት በኋላ ምርጫው የእናንተ ነው። ለዚህ አይደል እንዴ ለሰይጣን እንኳን ምን አትስጡት አለ? ፈንታ አትስጡት፣ እድል አትስጡት። ካላገኘ መብት የለውም። ሙሴ ባደገ ጊዜ የፈርዖን የልጅ ልጅ እንዳይባል ወይኔ መባልን ራሱ አልፈለገም።